ይስጥልኝ፣ እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ዛሬ በዚህ ምቹ ቤት ላይ የምትመለከት አንዲት እህት በጠየቀችኝ ጥያቄ መሰረት እንደው ባጭሩ ለእናንተ ላቅርብላችሁ፣ ለእናንተ ለእሷ ለብቻ ከመመለስ ለሁላችሁም በአንድ ላይ እንዲደርስ ለማድረግ ፈልጌ እንዴት ልጆቼን አማርኛ እንደማስተምር ነበረ የጠየቀችኝና እነዚህ የምታያቸው መጽሐፍት ልጆች የሚያነቧቸው መጽሐፍቶች ናቸው። ሌሎች መጽሐፎችም አሉ። እንደው ለእናንተ ለማሳየት ያህል ጥቂቶቹን ያመጣሁት። እነዚህን በመጠቀም አማርኛ አስተምራቸዋለሁ። እዚህ ጋር እንደምታዩት ደግሞ እኔ ያዘጋጀኋቸው ፊደላት ናቸው እና ሁልጊዜም ቤት ውስጥ የምናወራው በአማርኛ ነው። በእርግጥ ምንም ኢትዮጵያዊ ጓደኛ የላቸውም አማርኛ የሚያናግራቸው። ልጆቼ ከ3 ዓመታቸው፣ ትልቁ 3 ዓመት እያለው ነው ከኢትዮጵያ የወጣው እና ያው ወደ ኢትዮጵያ እየተመለስን እየመጣን ቢሆንም የሚማሩት ግን ከኢትዮጵያ ውጭ ነው እና የ accent ኣቸው እንትን አለው፣ ትንሽ ተጽዕኖ የውጭ ቋንቋ ቢያደርግባቸውም አማርኛ በደንብ ያነባሉ፣ ይናገራሉ። እና እኔ ቤት ውስጥ እንደዚህ አይነት በማዘጋጃቸው ነገሮች አስተምራቸዋለሁ። ደብተርም አላቸው። መደበኛ የአማርኛ ትምህርት እሰጣለሁ። በተለይ ከ3 ዓመታቸው እስከ 6 ዓመታቸው ድረስ በደንብ ነበር የማስተምራቸው። ከዛ በኋላ ሁለቱ ልጆቼን ከወለድኩ በኋላ ግን ትንሽ የጊዜ እጥረት ገጥሞኛል እና እንደሱ ቢሆንም ግን ያው መደበኛውን ትምህርት መጀመሪያ ላይ መሰረት ስለያዙ ብዙ አላስቸገሩኝም። ስለዚህ ያነባሉ። በእነዚህ መጽሐፎች በመጠቀም ይማራሉ ማለት ነው። ከዛ ውጭ ደግሞ እዚህ ጋር ፊደላትን የሚቆጥሩት በዚህ መሰረት ነው። መኝታ ቤታቸው ነው ያለው። የሚጽፉት ነገር ሲገጥማቸውና ፊደል የጠፋቸው ፊደል ሲኖር እዚህ ስር መጥተው ይቀመጡና ፊደሎችን እየቆጠሩ ይጽፋሉ ማለት ነው። ከዛ በተረፈ ቤተክርስቲያን እዚህ እንኳን ብዙ ፕሮግራም ባይኖርም በ2 ሳምንት አንድ ጊዜ ቤተክርስቲያን ይሄዳሉ። እዛ ደግሞ ያው በአማርኛም ስለሆነ ስብከቱ መዝሙሩ ሲሰሙ ከቋንቋ ጋር በደንብ ይግባባሉ። ከሁሉ በላይ ግን አማርኛ ቋንቋን ለልጆቻችሁ ለማስተማር ቤት ውስጥ እናንተ የምታደርጉት ጥረት ነው የሚወስነው። በደንብ ፊደላቱን ማስተማር፣ እናንተም ማነጋገር በአማርኛ፣ አማርኛውን እንዲጽፉ እንዲያነቡ ደግሞ በተወሰነ ሰዓት ባላችሁ ጊዜ መጠን እንደ ጊዜያችሁ ሁኔታ የአማርኛ ትምህርት ማዘጋጀት ይኖርባችኋል። በተለይ ደግሞ በጣም መጠቀም የምትችሉት የልጆች term break ሲሆን ረጅም ሰዓት፣ ለምሳሌ አንድ ሳምንት፣ 2 ሳምንት እና የ semester break ደግሞ ትንሽ ረዘም ይላል። የ Christmas break ረዘም ይላል። በዛ ጊዜ ውስጥ በደንብ lesson አውጥታችሁ፣ lesson plan አውጥታችሁ ማስተማር ትችላላችሁ ማለት ነው አማርኛን። በጣም ይከብዳል። በተለይ መጀመሪያ ላይ ካላስተማራችኋቸው ሊከብድ ይችላል፣ ግን ትዕግስት ይጠይቃል። በትዕግስት ከያዛችኋቸው በደንብ ያውቁታል ማለት ነው። በደንብ ይማሩታል። ያን ነገሮች ራሳችሁ በማዘጋጀት፣ ይሄን አሁን ቅርብ ጊዜ ነው ያዘጋጀሁት። በፊት ግን ምንድነው የማደርገው? ካርቶኖች ላይ ቤት ውስጥ የጫማ ካርቶን ወይም የ cornflakes ካርቶን፣ ሌሎች ሌሎች ካርቶኖችን እየቆራረጥኩኝ ፊደሎች እሰራበታለሁ እና ደግሞ ቃላት ሰራለሁ። ባለ ሶስት ፊደል፣ ባለ አራት ፊደል፣ ባለ ሶስት፣ ባለ ሁለት ፊደል ሰራና እሱን እንደ ካርታ እንደሚጫወቱት ማለት ነው እንደሱ እያደረግን አስተምራቸዋለሁ። መኝታ ቤታቸው የቁም ሳጥናቸው በር ላይ ለጥፍላቸዋለሁ። በየጊዜው የሚማሩትን ያጠኗቸውን ቃላቶች እሱን እየደጋገሙ ያነቡታል። አልጋቸው ላይ ለጥፋለሁኝ፣ ሲተኙ ያዩታል። በዛ መሰረት እንደዚህ አማርኛን ለማስነበብና ለማለማመድ ችያለሁ። ዛሬ ይሄን ላካፍላችሁ ፈልጌ ነው። በተጨማሪ እንድሰራላችሁ ከፈለጋችሁ፣ ከዚህ የበለጠ ሰፋ አድርጌ እንድሰራ ከፈለጋችሁም አስተያየት መስጫው ላይ አስቀምጡልኝ። በይበልጥ ልሰራላችሁ እችላለሁ። መልካም ጊዜ፣ ደህና ሁኑ። እግዚአብሔር ይስጥልኝ።